ሰላም ሰላም፣ እንዴት ናችሁ? እንደምን አላችሁ? የሀብታም ዩቲዩብ ተከታዮች በሙሉ ሰላምና ጤናን በያላችሁበት እመኝላችኋለሁ። እንዴት ናችሁ ውዶቼ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም እናንተም ጋር ብዝት ይበልላችሁ እላለሁ። ዛሬ ጥብስ ነው የምሰራው። ጥብስ ቁርስ ማለት ነው። በማዳም kitchen ጥብስ እሰራለሁ ማለት ነው። እሱን ለመስራት እንግዲህ ሽንኩርት እያበሰልኩኝ ነው። እዚህ ጋር ቲማቲም አዘጋጅቻለሁ። ስጋ፣ የጥብስ ስጋ አለኝ፣ ነጭ ሽንኩርት አለኝ፣ ቃሪያ፣ ቀይ ቃሪያና አረንጓዴ ቃሪያ አለኝ። ሁለቱም የሚያቃጥል ነው። Rosemary አለኝ፣ የስጋ መጥበሻ ማለት ነው። ነጭ ሽንኩርቱን እኔ እንደዚህ እንደሆነ ነው የምጨምረው። እንደዚህ እንደሆነ ጨምረዋለሁ። ከሽንኩርቱ ጋር ጥብስ አደርገዋለሁ። በጣም በጣም የሚጣፍጥ taste አለው። በቃ ምን ብዬ ልንገራችሁ፣ ለየት ይላል እና የምሬን ነው የምነግራችሁ። ፍርፍር ምናምን ስትሰሩ ከዘይት ጋር ጥብስ አድርጉት። ነጭ ሽንኩርት ሳትከትፉ ወይንም ሳትፈጩ ማለት ነው። ባዶ እንደዚህ በጣም በጣም ያምራል። የሆነ taste ኡ ይጣፍጣል በጣም ማለት ነው። እና እኔ እንደዚህ ጥብስ አደርገዋለሁ ነጭ ሽንኩርቱ ከሽንኩርቱ ጋር ማለት ነው። ከዛ ቲማቲሜን ጨምራለሁ። ከዛ ስጋዬን እጨምራለሁ። አንድ ላይ አበስላለሁ። እንግዲህ ቁርስ ማለት ነው ዛሬ ጥብስ ማለት ነው። በቃ እኔ የራሴን ምግብ ከመስራት ልጀምር ነው ስራ። አንዳንዴ ድብር ሲለኝ የራሴን ምግብ በመስራት ነው ምዝናናው እና እናንተስ ውዶቼ? እና በቃ እኔ ቁርስ ዛሬ እኔ ቤት ጥብስ ነው እንግዲህ። ግን ሙቀቱን ግን አታንሱት። እኔ በጣም ከብዶኛል ሙቀቱ። ጠዋት ሰው በጠዋቱ ሙቀት እንግዲህ በጠዋቱ ሙቀት በጣም ከባድ ነው። የምግብ appetizer ን ሁሉ ዝግት አድርጎታል። ስራ ስሪ ስሪ አይለኝም ሙቀቱ ማለት ነው። ምግብ ብይ ብይ አይለኝም። ግን በቃ ፈጣሪን እየተማጸንኩኝ እሰራለሁ። ምክንያቱም ሰው ቤት ነው ያለነው። አምላኬ ሆይ አበርታኝ፣ ቀኔን ባርከህ ቀድሰህ አውልልኝ፣ ስራዬን በአግባቡና በስነ ስርዓት ሰርቼ እንድውል አድርገኝ ብዬ ፈጣሪን ነው የማጸነው። በጣም ከባድ ነው ሙቀቱ። የእውነት አቅማችንን energy ያችንን ሁሉ ነው የሚወስደው የምር ቤተሰቦቼ። እና እንግዲህ የምር እኔ እንደዚህ ቪዲዮ ሰርቼ በምለቅበት time ለምታበረታቱ፣ ቪዲዮዬን ለምታዩልኝ፣ like፣ comment፣ share በማድረግ ለምትተባበሩ በሙሉ ክብረት ይስጥልኝ። በጣም ነው የማመሰግነው። እንደዚህ ስለምታበረታቱኝ፣ appreciate ስለምታደርጉኝ ነው እኔም ድጋሚ በሌላ ስራ የምመጣውና ሁሌም የእናንተ appreciate ማድረጋችሁ አይለየኝ እላለሁ። እኔን ማበረታታታችሁ ሁሌም ቀጣይነት ይኑረው እላለሁ። ቤተሰብ ያልሆናችሁ ቤተሰብ ሆናችሁ በመቀላቀል የእኔ ተከታይ ትሆናላችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ሁሌም ያው እናንተ እንድታበረታቱኝ እፈልጋለሁ ማለት ነው። Subscribe፣ like፣ comment፣ share በማድረግ ተባበሩኝ ውዶቼ እላለሁ። እንግዲህ እንደዚህ አድርጌ አበስላለሁ ማለት ነው። ነጭ ሽንኩርቱ በደንብ መጠበስ አለበት። ከዛ በጣም ደስ የሚል taste ማለት ነው። በቃ ቅቤ ቅቤ ነው የሚለው። የእውነት ነው የምነግራችሁ። በጣም ነው ደስ የሚለው እንደዚህ ጥብስ ሲል ማለት ነው። ይሄ ውዶቼ እንግዲህ ሽንኩርቱና ነጭ ሽንኩርቱ ከዘይት ጋር እንደዚህ ጥብስ ብሎልኝ፣ እንደውም ሽንኩርቱ brown እየሆነብኝ ነው። Brown እንዲሆንብኝ አልፈልግም፣ ግን ነጭ ሽንኩርቱ እንዲበስልልኝ በማለት ነው እንደዚህ ያደረኩት። አይ ሙያ፣ ሙያሽ ይዘርዘርልሽ ነው። በቃ ሙያ እኮ እኔ ጋር ምን ብዬ ልንገራችሁ የሌለ ነው፣ ግን ይጣፍጣል። ነጭ ሽንኩርት ያው ሲያር ነው እንጂ እንደዚህ መጠበሱ ጉዳት አያመጣበትም ብዬ አስባለሁ። ግን እኔ ለእንትኑ ብዬ ነው፣ ለነጭ ሽንኩርቱ እንዲጠበስልኝ ብዬ ነው ውዶቼ። ከዛ ቲማቲሜ ድርቅ ያለ ጥብስ አይደለም መስራት የምፈልገው፣ ለዛም ቲማቲም እንደዚህ ጨምርበታለሁ ማለት ነው። ከዛ mix mix እናደርግና ትንሽ ቲማቲም በሰል ካለ በኋላ ደግሞ ስጋዬን ጨምርና አበስለዋለሁ ማለት ነው። ብዙ ሰዓት አይፈልግም የምሰራው ስጋ። እንደዛ ነው ውዶቼ። ይሄ ውዶቼ እንግዲህ ቲማቲሜ ከሽንኩርትና ከነጭ ሽንኩርት ጋር ጥብስ ብሎልኛል። ከዛ አሁን ግን እኔ አንድ የሻይ ማንኪያ የተፈጨ powder ዝንጅብል አደርግበታለሁ ማለት ነው። በጣም ነው የሚጣፍጠው። እኔ ነጭ ሽንኩርትና ዝንጅብል ያለው ነገር በጣም በጣም ያስደስተኛል። ደግሞ ያው የምግብ ማጣፈጫ ናቸው እነሱ በዋነኛነት ከምንም በላይ። ሌላ እንኳን ቅመም ባትጠቀሙ ነጭ ሽንኩርትና ዝንጅብል ካለው የምንሰራው ምግብ በጣም ነው ደስ የሚለው፣ ለጤንነታችንም ማለት ነው። ዝንጅብል በብዙ ነገር ልንገለገለው እንችላለን። Wow wow wow! የምር በቃ በጣም ነው የሚያምረው። እንደዚህ አድርጋችሁ ሰርታችሁ ተመገቡ። አንዳንዴ በቃ ይሄ ጾም ከመግባቱ በፊት መመገብ ፈለግኩኝ። ይሄ እንግዲህ እዚህ ጋር ያዘጋጀሁትን ስጋ ሙጅር አደረግኩት ማለት ነው። ከዛ ድርቅ ያለ ጥብስ አልፈልግም፣ እንዲሁም ክድን አደርገዋለሁ steam እንዲሆንልኝ ማለት ነው። ቀስታ ነው steam ይሆንልኛል። እንግዲህ እንደ ሼፎች ማገላበጥ እንችልበት ደስ ባለ አስተምሩ ብያለሁ። እኔ የምር እንግዲህ ደግሞ ይሄ ከቲማቲምና ካደረኳቸው ቅመሞች ጋር እስኪዋሃድልኝ ድረስ፣ ስጋው አብሮ ጥብስ እስኪል ድረስ እጠብቀዋለሁ ማለት ነው። ሽታውን ግን አትጠይቁኝ፣ ምን ብዬ ልንገራችሁ። በጠዋቱ የማዳም እንዴት እውድ አደረግኩት። ተመልከቱ የኔን ስራ። ይህን ይመስላል እንግዲህ ተመልከቱ። ስጋዬ ጥብስ ብሎ በስሎልኛል። እንደዚህ ሁሉንም እንደዚህ ያገላበጥኩኝ አብስዬዋለሁ። በጣም እኔ የምነግራችሁ ነገር ምንድነው፣ ነጭ ሽንኩርት ሳትልጡ ከዘይትና ከሽንኩርት ጋር ጥብስ አድርጉት። ሳትልጡ ሳይሆን ሳትከትፉ ማለት ነው። በጣም ደስ የሚል taste አለው የእውነት ነው። ከዛ ኮረሪማ አለኝ አደርግበታለሁ። The best ማጣፈጫ ነው። ከዛ rosemary አደርግበታለሁ። የስጋ መጥበሻ በጣም ነው የሚጣፍጠው። ከዛ ቃሪያ አደርግበታለሁ። ሙጅር እንደዚህ አደርጋለሁ እስከ መጨረሻ ማለት ነው ውዶቼ። በጣም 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 ያምራል። ይህን አንድ ላይ ትንሽ ጥብስ አደርገዋለሁ አብሬ እንዲዋሃድልኝ taste ኡን፣ የቃሪያውንም taste፣ የ rosemary ውንም taste፣ የኮረሪማውን taste አንድ ላይ እንዲዋሃድ አደርጋለሁ። በጣም ነው ደስ የሚል። ከዛ ሻይ አፈላለሁ በጎን። ሻይን አፈላና ቁርሴን በላና በዚህ በሙቀት ሻይን እገሸርና መጨረሻ ላይ ጨው እንደዚህ ሙጅር አደርግበታለሁ። የጥብስ ስራዬ በዚህ ተጠናቋል ማለት ነው። ገበታ ላይ እንገናኝ ጓደኞቼ።
Rosemary taste በጣም ነው የሚጣፍጠው። እኔ fresh rosemary ነው የተጠቀምኩት። እኛ ግቢ ውስጥ እንደ ጌጥ እንደ አበባ ይተክሉታልና እግዚአብሔር ይባርካችሁ ብዬ እንደዚህ ፓስታ ምናምን መኮረኒ ስሰራ ራሱ አደርግበታለሁ የ rosemary ማለት ነው። በጣም ጥሩ taste አለው፣ ይጣፍጣል። እና እንደዛ ነው እላችኋለሁ ውዶቼ። ይህን ይመስላል። ይሄ የተወደዳችሁና የተከበራችሁ ቤተሰቦቼ እንግዲህ ጥብሴን ጠባብሼ ሰርቼ ጨርሼ ይሄው እንደዚህ አድርጌ ቁርሴን አቅርቤያለሁ ማለት ነው። እዚህ ጋር ሻይ አዘጋጅቻለሁ። ስኳር አለው፣ ቁርንፍድና ሄል አለው። እዚህ ጋር ሻይ ጨምራለሁ። የሚነከረውን ሻይ ነው ያዘጋጀሁት። ይሄን ሳይ ቁርሴን በልቼ ሻይን ጠጣለሁ ማለት ነው። እንግዲህ የዛሬ በጠዋቱ ከራሴ ስራ ነው የጀመርኩት። ቁርሴን ከበላው ሻይን ከጠጣው በኋላ ዳይ ወደ ጥግረራ ማለት ነው። እንግዲህ ቤተሰብ like፣ share፣ subscribe በማድረግ እንዳትረሱ፣ አበረታቱኝ አበረታቱኝ እላለሁ። በሌላ ቪዲዮ እስክንገናኝ፣ በሌላ ስራ እስክንገናኝ ድረስ ቸር ሰንብቱልኝ።